بسم الله الرحمن الرحيم والحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት እገባለሁ። የዛሬው ትምህርት ርዕሱ ምንድን ነው የሚለው? حفظ الدين ይላል። أو احفظ دينك። حفظ الدين ወይም ዲንን መጠበቅ ትልቅ ከሚባሉ ደሩርያት ውስጥ ይቆጠራል ማለት። ከአምስቱ ደሩርያት ውስጥ መካከል ምንድነው አንዱ? ዲንን መጠበቅ ነው። ከዲን ጠላቶች፣ ከዲን አወናባጆች፣ من أعداء الإسلام، من أعداء الله وأعداء الرسول وأعداء الدين፣ ከአላህ ጠላቶች፣ ከረሱል ጠላቶች፣ ከዲን ጠላቶች ዲንን መጠበቅ ከአምስቱ ደሩርያት ውስጥ ይገባል ማለት ነው። ከዛ ይመደባል ማለት ነው። ዲን ማለት እስልምና ነው። ዲን ማለት ቁርአን ነው። ዲን ማለት ሱና ነው፣ የነቢዩ ሐዲስ ማለት ነው። ቁርአን ደግሞ የአላህ ቃል ነው። ዲን ማለት ደግሞ እስልምና ነው። እስልምና ደግሞ አላህ ሱብሓነሁ ወተዓላ ለእኛ መርጦ የሰጠን እምነት ነው። ይህንን እምነቱን ከማይወዱ ሰዎች መከላከል፣ መጠበቅ፣ መከራከር ያስፈልጋል ማለት ነው። ዲንህ ሲነካ ዝም ማለት የለብህም። ጌታ አላህ ሲነካ፣ ነቢያችን ሰለዋቱላሂ ወሰላሙ ዐለይሂ ሲሰደቡ፣ ሲነኩ፣ ሲንቋሸሹ፣ ስማቸው ሲጠፋ ዝም ብለን ማየት የለብንም ማለት ነው። የአቅማችንን ማድረግ አለብን። መጻፍ ከቻልን መጻፍ፣ ካልቻልን ቪዲዮ ተናግረን መልቀቅ የመሳሰሉ ማለት ነው። ለሚመለከተው ክፍል ማመልከት የመሳሰሉ ነገሮችን በማድረግ حفظ الدين ይገኛል ማለት ነው። ዲን መጠበቅ ይገኛል። በእርግጥ አላህ ነው የሚጠብቀው ዲኑን። አላህ ሱብሓነሁ ወተዓላ ኃላፊነት ወስደዋል። إنا نزلنا الذكر وإنا له لحافظون አላህ ሱብሓነሁ ወተዓላ። ይህንን ዲን እስልምናን ወይም ቁርአንን ያወረድነው እኛው ስለሆነ የምንጠብቀውም እኛ ነን አላህ ሱብሓነሁ ወተዓላ። ቢሆንም ግን ሙስሊሞቹም አማኞቹም በአላህ ያመኑ ሰዎች፣ በመጨረሻው ቀን ያመኑ ሰዎች ይህንን ዲን መጠበቅ አለባቸው ማለት ነው። እሺ፣ አላህ ሱብሓነሁ ወተዓላ የሰው ልጅ ሲፈጥር ማለት ነው የፈጠረው ለትልቅ ዓላማ ነው። ለትልቅ ዓላማ፣ ለሕክመትን ባሊጋ፣ ለትልቅ ቁም ነገር ነው አላህ የፈጠራቸው የሰው ልጆችና አጋንንቶችን ማለት ነው። እሱም አላህን ብቻ ማምለክ፣ አላህን በብቸኝነት ሳናጋራበት ማምለክ። አላህ ቁርአን ላይ ምን ይላል? ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን። አላህ ሱብሓነሁ ወተዓላ አጋንንቶቹንም ይሆን የሰው ልጆችን ሰዎችን አልፈጠርኳቸውም እኔም ብቸኛ አድርገው እንዲያመልኩ እንጂ አለ። በንግግራቸውም ለእኔ ብቻ እንዲናገሩ። ወሊዛሊከ ከረመ አላሁ ሱብሓነሁ ወተዓላ ልኢንሳን ኩለ ሸይን። ለዚህ አላህ ሱብሓነሁ ወተዓላ በሰው ልጆቹ ላይ ከሱ ውጭ ያለን አማልክት እንዲያመልኩ እርም ያደረገው ማለት ነው። ዒባዳ አቅዋል አለ፣ አፍዓል አለ። የንግግር ዒባዳ አለ፣ የተግባር ዒባዳ አለ። ሙዕተቂዳት አቂዳዎችን አቂዳን መጠበቅ፣ ተውሂድን መጠበቅ፣ ሱናን በደንብ አድርገን መያዝ፣ ይሄ አላህ ሱብሓነሁ ወተዓላ እኛን የፈጠረበት ዓላማ ነው ማለት ነው። ሌላው ደግሞ ከእስልምና ውጭ ሌላ እምነት መከተል አይቻልም። እስልምና ሙሉ ነው፣ ጉድለት የለው። እስልምናን እኛ ሰው የያዝነው አላህ ራሱ ለሰው ልጆች መርጦ የሰጣቸው እምነት ነው ማለት ነው። አላህ ቁርአን ላይ ምን ይላል? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። አላህ ሱብሓነሁ ወተዓላ የዛሬ ቀን ዲናችሁ ሞላሁላችሁ አለ፣ ኒዕማዬንም ሙሉ አደረግኩላችሁ አለ። ከዛ በኋላ በዲን በኩል ደግሞ እስልምናን መረጥኩላችሁ አለ አላህ ሱብሓነሁ ወተዓላ። ስለዚህ ኢንሻአላህ ይህንን ነገር በደንብ አድርገን መያዝ፣ በደንብ አድርገን መጠበቅ አለብን እስልምናን ማለት ነው። አንዳንድ ሰዎች እስላምን ትተው የሚሄዱ አሉ። እስላምን ትተው ጴንጤ የሚሆኑ፣ ክርስቲያን የሚሆኑ አሉ። እነሱ አላህ ይቀበላቸው፣ አላህ ይቀበላቸውም። ለምን? ከሐቅ ወደ ሐሰት ስለሄዱ ማለት ነው። አላህ ቁርአን ላይ ምን ይላል? ومن يبتغ غير الإسلام دينا፣ አላህ ሱብሓነሁ ወተዓላ ከእስልምና ውጭ ያለን እምነት ፈልጎ የሄደ ሰው فلن يقبل منه፣ አላህ አይቀበለውም። وهو في الآخرة من الخاسرين፣ ይህ ሰው የቅያም ቀን ከከሳሪዎች ጋር ይመደባል ብሎ አላህ ሱብሓነሁ ወተዓላ ተናግሯል ማለት ነው። ومن أجل حفظ الدين ونشره وشرع الجهاد፣ ይህን ዲን ለመጠበቅ አላህ ሱብሓነሁ ወተዓላ አንደኛ ስለ ዲኑ እውቀትን ሰዎች እንዲያሰራጩ እንዲያስተምሩ አላህ ፈቀደ። ሁለተኛ ደግሞ ጂሃድን አላህ ደነገገ። ለምን? ዲኑ መጠበቅ ስላለበት ማለት ነው። ስለዚህ ኢንሻአላህ የዛሬውን እዚህ አቆማለሁ። በሰማነው የምንሰራ ሰዎች አላህ አድርገን እያልኩ እዚህ አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።